የማህበረሰቡን የገበያ ችግር መፍታት የሚያስችል አሰራርና በተመጣጣኝ ዋጋ ምርቶችን ለገበያ ማቅረብ ለገበያ መረጋጋት ትልቅ መፍትሄ ነው። በተለይም አሁን ላይ ሀገራችን ኢትዮጵያን ጨምሮ በዓለም የተፈጠረውን ወረርሽኝ ተከትሎ የሚፈጠረውን የገበያ ችግር ለመፍታት የሸማች ህብረት ስራ ማህበራት ቀላል የማይባል ተግባር አላቸው። እንደማሆይ ጥሩ ወርቅ አረጋና አቦሀይ አሸናፊ አበበ ላሉ በእድሜ ለጠኑ ሰዎች ደግሞ የህብረት ስራ ማህበራቱ አዎንታዊ ጎናቸው የበዛ ነው።
ሁሉም ነገር ጥሩ አቅርቦት ነው የሚያቀርቡልን፣ ያቀርባሉ፣ በደንብ ያቀርባሉ። እኛም በተመቸን ጊዜ ወስደን እንጠቀማለን።
ቅናሽ አለው። ወፍጮ ቤቱም በአቅራቦት አለው። አሁን ለምሳሌ ክክ ከዚህ በረንዳ 60 ብር የሚሸጡትን እነሱ 41 ብር፣ 39 ብር በመጀመሪያ ሲሸጡ አውቃለሁ እና ለውጥ አለው።
ፋና ብሮድካስቲንግ ኮርፖሬትም በአዲስ አበባ ያሉ የህብረት ስራ ማህበራትና ዩኒየኖች በዚህ ወቅት የማህበረሰቡን የገበያ ችግር ለመፍታት ምን አይነት እንቅስቃሴዎችን እያከናወኑ ነው ሲል ተዘዋውሮ ለመቃኘት ሞክሯል።
ሁሉ ቦታ እጥረት አለ። ይሄ እጥረት ደግሞ ከግልም እዚህ ሸማቾቹም ላይ እጥረት አለ። ግን ያለውን ነገር እየቀረበ እየወሰድን ያለ ነው። ከዋጋ አንጻር ያው እንደሚታወቀው ብዙ ቦታዎች በዚህ ምክንያት ዋጋዎች ያልጨመረ ቦታ የለም። እዚህ ግን ድሮ በነበረበት ዋጋ ነው እየገዛን ያለ ነው።
እስካሁን ድረስ ምንም ችግር እየገጠመ አይደለም፣ እየቀረበ ነው ያለው። እንደምታዩት አሁን ዱቄትም እየተራገፈ ነው ያለው። ስለዚህ ይሄን ያክል የሚያባብሰው የእኛም ተሻምተን መግዛት ስለሆነ ገበያው ላይ እሱን ህብረተሰቡ ተረድቶ ተረጋግቶ ራሱን ጠብቆ ግዢውን መፈጸም የሚችልበት፣ እኛ አሁን ተራ ወጥተናል። ተራ ወጥቶ ርቀታቸውን ጠብቀው መስተናገድ የሚችሉበት ጊዜ ጨምረን መስራት እነዚህን አድርገን እየሰራን ያለ ነው።
አሁን የምገኘው በአዲስ ከተማ ክፍለ ከተማ ወረዳ 7 አውቶቡስ ተራ ሁለገብ የሸማቾች ህብረት ስራ ማህበራት መጋዘን ውስጥ ነው። በዚህ መጋዘን ውስጥ የተለያዩ ምርቶችን ለህብረተሰቡ በተገቢው መንገድ ለማከፋፈል ተከማችተው ተመልክቻለሁኝ። ከዚህ ባለፈ ግን በዚህ መጋዘን ውስጥ ከተመለከትኳቸውና እንደ ችግር ከተነሱ ነጥቦች መካከል በመንግስት ድጎማ የሚደረጉ ለአብነትም የዘይት ምርት በከፍተኛ ሁኔታ እጥረት እያጋጠመ እንደሆነ በቦታው ተገኝቼ ባደረግኩት ቅኝት ለመታዘብ ችያለሁ።
ባለ 5 ሊትር ራሱ ወደ 800 ካርቶን ነበረ የምናመጣው። በአሁኑ እንደውም ቀንሶ ከዛ በታች 200 ምናምን ካርቶን ነው እየተሰጠን ያለው። በዚህ ምክንያት እንግዲህ ገበያውን የዘይቱን የፓልም ዘይቱን መቆጣጠር አልቻልንም። አሁን የስኳር እጥረት የለም፣ በስነ ስርዓት ሰልፍም የለም። ሌሎችን ግን ያው በዝቅተኛ ዋጋ በዩኒየን በኩል በራሳችንም በኩል እናመጣለን። ይኸው እንደምታዩት ነው መጋዘናችን። ሱቆቻችን ጋር ብትሄዱም እነዚህ ምርቶች በሙሉ አሉ።
ሰልፎችም ይሄ በሚመጣበት ጊዜ ሰልፎች አሉ። ስለዚህ ይሄ ህመም እንደ የተዘጋጀንበት ስላልሆነ በዚህ ደረጃም የተደራጁ ፋብሪካዎች ስላልነበሩ የራሱ የሆነ የአቅርቦት gap ነበር። አሁን ግን ወጣቶች በማኒፋክቸሪንግ ኢንዱስትሪ የተደራጁ ወጣቶች እያመረቱ ነው። ፋብሪካዎችም እያመረቱ ነው። ስለዚህ ከባለፈው ሳምንት ወይ ከወዲያኛው ሳምንት ጀምሮ ምርቱ በተለያየ መንገድ ወደ ህብረተሰቡ እየቀረበ ያለበት ሁኔታ አለ።
በሌላ በኩል በወቅቱ የተከሰተውን የኮሮና ወረርሽኝ ስርጭት ለመከላከል የትራንስፖርት እንቅስቃሴ መታገዱ ከተጎራባች ክልሎች ማስገባት የነበረብንን ምርት ለማስገባት ተቸግረናል የሚል ምላሽ ከዩኒየኖች እየተሰጠን በመሆኑ እንዲገባልን የጠየቅነው ተጨማሪ የጤፍ ምርት ማግኘት አልቻልንም ይላሉ የአውቶቡስ ተራ ሁለገብ ሸማቾች ማህበር ስራ አስኪያጅ ወይዘሮ የውብዳር ትእዛዙ።
ዩኒየን የጠየቅነው ጥያቄ አለ። አሁንም ወደ 1000 ኩንታል ጤፍ እንዲገባልን ግን ምንድነው ዩኒየን ምላሽ የሚሰጠን አስገቡልን ስንል በዚህ በእንትኑ በህመሙ በኮሮና ቫይረስ ወረርሽኝ ምክንያት መኪና አልፍም ተብሎ ታግዷል ተብሎ በዛ ምክንያት አሁንም ያሰብነው አልገባልንም። ግን እስካሁን ድረስ ህብረተሰቡ አላጣም።
ግዢ ፈጽመናል። በታህሳስና ጥር አካባቢ ግዢ ፈጽመናል እና ውል የገባናቸው የህብረት ስራ ዩኒየኖች አሉ የአምራች፣ ከነሱ ጋር አሁን መንገድ እስከ መዘጋት ችግር እስካጋጠመን ድረስ እያስገባን ያለን ከ2800 ጀምሮ እስከ 3200 ድረስ እያቀረብን ያለ ነው። አሁን ድረስ ማህበራት ጋር ወርደን ብናይ 3500 ነው ትልቁ ዋጋ እኛ ጋር ያለው አሁን።
የሚነሱ ችግሮችን ለመፍታት የከተማዋ ንግድና ኢንዱስትሪ ቢሮ ምን አይነት እርምጃዎችን እየወሰደ ነው ስንልም ጥያቄዎቻችንን ለቢሮው የግብይት ተሳትፎና ክትትል ዳይሬክቶሬት ዳይሬክተር አንስተናል። ምርቱን የሚያቀርቡ ድርጅቶችን በአዲስ መልክ እየለየን ያለንበት ሁኔታ ለእጥረቱ መፈጠር ምክንያት ናቸው የሚሉት ዳይሬክተሩ አሁን ላይ ከህብረተሰቡ የሚነሳውን የአቅርቦት ችግር ጥያቄ መልስ ለመስጠት ምርቱን የማስገባት ስራ እየተከናወነ ነው።
Problem ኦች ያሉበት ሁኔታ ከአቅራቢ ድርጅቶች ጋር አሁን አስመጪ ድርጅቶችን በአዲስ መልክ እየለየን ባለንበት ሁኔታ እነሱ ማቅረብ እስኪጀምሩ ድረስ የተወሰኑ ክፍለ ከተሞች ጋር እጥረት ያለበት ሁኔታ እንዳለ አንክድም። ስለዚህ ምንድን ነው፣ ሸማች ህብረት ስራ ማህበራት ሌሎች አማራጭ የዘይት ምርቶችን እንዲያቀርብ እየተደረገ ያለበት ሁኔታ ነው ያለው። በመንግስት የሚቀርበውም የዘይት ምርት በአግባቡ ለህብረተሰቡ እንዲደርስ አሁን የተወሰኑ አለ በጅምላና ኤግል ነው ይህንን ምርቶች እያቀረበ ያለው። እነኚህ በቂ ዝግጅት አድርገው ቀድሞ እየገባ ያለ ምርት አለ። እነኚህ ለህብረተሰቡ በተቻለ አቅም ለበዓል እንዲደርስ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው።
በአራዳ፣ ቂርቆስና ቦሌ ክፍለ ከተሞች አሁን ላይ የማቅረብ ስራው እየተከናወነ ነው። በቀሪዎቹ ክፍለ ከተሞችም በቅርቡ ምርቶችን ለማስገባት ከአስመጪ ድርጅቶች ጋር ከስምምነት መደረሱን የተናገሩት ዳይሬክተሩ፣ ከትራንስፖርት ጋር ተያይዞ የሚነሱ ጥያቄዎችም መሰረታዊ የፍጆታ ምርቶች በተገቢው መንገድ ተደራሽ እንዲሆኑ እየተሰራ ስለመሆኑም ነግረውናል።
እነኚህ መሰረታዊ ሸቀጦችን ከማቅረብ አንጻር ከትራንስፖርት እንትን ጋር የተነጋገርንበት ሁኔታ አለ። ይሄን ምርት አቅርቦቱ እንዳይስተጓጎል እየተደረገ ከክልሎች ጋር በመነጋገር እነኚህን የመሰረታዊ ሸቀጥ ምርቶች በቀላሉ ለህብረተሰቡ እንዲደርስ እየተደረገ ያለበት ሁኔታ ነው ያለው። የትራንስፖርት እንትኑ ለህብረተሰቡ የሚቀርቡ ምርቶችን የሚያገድበት ሁኔታ አይኖርም።
የግብርና ምርት ብቻ ከ120 ሺህ ኩንታል በላይ ለማስገባት መታቀዱም በኤጀንሲው በኩል ተገልጿል። እነዚህ ሁሉ ምርቶች በተገቢው መንገድ እንዲዳረሱ ክትትልና ቁጥጥር በማድረግ እርምጃ ለመውሰድ የሚያስችል ግብረ ኃይልም ተቋቁሟል። ከዚህ ባለፈ ህብረተሰቡ ተገቢ ያልሆነ አሰራር በሚመለከትበት ጊዜም በነጻ የስልክ መስመር 8588 ደውሎ ማሳወቅ የሚችል መሆኑንም ንግድ ቢሮው ገልጿል።